እሺ፣ አሁን ደግሞ በተከታዩ ቪዲዮ መጥተናል። በዚህኛው ቪዲዮ እንዴት አንድ ቪዲዮ አስገብተን ያን ቪዲዮ edit ማድረግ እንደምንችል እናያለን። ቀጥታ እዚህ ጋር መጣና add video ምትለዋን button ነካለው ማለት ነው። ልክ add video button ስንጫን የቅድሙን አይነት directory ያገኛለሁ። ከዛ ማስገባውን ቪዲዮ ነካለሁ። አሁን DM Tech Zone logo ምትለውን አስገባለሁ። ከየት ጀምሮ? ያው from cursor position ያርገው። እንግዲህ እንደምታዩት ገብቷል ማለት ነው ቪዲዮአችን። ቀጥታ እዚህ ጋር ላምጣና okay፣ እቺን ደግሞ እዚህ ጋር ላምጣት እንዳይቆርጥብን ማለት ነው። እዚህ ጋር ማመጣው okay፣ አሁን ሆኗል ማለት ነው። እሺ፣ አሁን ደግሞ ቀጥታ የምናየው አሁን አንድ ቪዲዮ አስገብተናል። እንዴት ነው ይህን ቪዲዮ edit ማድረግ የምንችለው የሚለውን እናያለን ማለት ነው። So አንድ ቪዲዮ ላሳያችሁ። እንደምታዩት ቪዲዮ ድምፅም አለው። ለአሁኑ ድምፁን ይሁን ችግር የለም፣ ድምፁ ይሁንና ቀጥታ እንዲሁ filter ኦች እንዴት እንደምናስገባ ላሳያችሁ። Sound add እንዴት እንደምናደርግ የሚለው በሚቀጥለው ላይ እሱ ላይ ያሳያችኋለሁ ስለ ድምፁ። ቀጥታ አሁን እዚህ ላይ እዚህኛው ቪዲዮ ላይ filter ኦችን ለማስገባት ቀጥታ edit project editor የምትለዋ button menu ላይ ሄዳለሁ። ከዛ ይኸው እዚህ ጋር የምታዩትን ብዙ አማራጮች አሉ። እስቲ የቱን ላድርገው? Lord Kelvin የምትለዋን ላድርጋት። Lord Kelvin፣ degree Kelvin። እሺ፣ Lord Kelvin ምለውን ስነካው እንደ አይነት filter አድርጎበታል። እንደምታዩት የሆነ ያህል። እስቲ ሌላ ልምረጥ። እሺ፣ ሌላ የተሻለ እስቲ በምን ላድርገው መሰላችሁ? እሺ፣ እቺን banana እስቲ okay፣ እቺ ላርጋት፣ equalize 100% equalize የምትለው ላርጋት። ይሁን በቃ። እሺ፣ እዚህ ጋር እንደምታዩት የሆነ ያህል filter ገብቷል። ሲጀምር ቢጫ አልነበረም። ወደ ቢጫ እንኳን ወደ orange አካባቢ። እስቲ run እናድርገው። ነጭ ሆናል። እንግዲህ የሆነ ያህል filter ገብቶበታል። እሺ፣ አሁን ደግሞ እንዴት effects ኦችን እንጨምራለን የሚለውን እናያለን። So effects ኦችን ለመጨመር ቀጥታ እዛው video effect ላይ እንሂድና special effects የሚለው አለ። So አሁን እዚህ ጋር አራት ናቸው፣ ብዙ አይደሉም፣ አራት ናቸው። አራት አራት ስምንት። እስቲ fire የምትለው እናርጋት። Fire ዋን እስቲ by working area ይሁን። ልክ by working area እስቲ preview ልበለው። እሺ፣ እዚህ ጋር እንደምታዩት fire የሚል effects አስገብቶበታል ማለት ነው፣ ቪዲዮአችን ላይ ማለት ነው። እሺ፣ እስቲ ሌላ effects ደግሞ እናስገባ። እዚህ ጋር ልምጣና fire ን ላጥፋት እና ሌላ effects እዚሁ ላይ ልጨምር። Editor፣ video effects፣ special effects፣ እስቲ ቲቪ የምትለዋ ላይ ልሂድና broken TV ላድርገው። Do you want to apply this effect to the okay, yes ልበለው by working area። እሺ፣ አሁን ደግሞ አስገብቶልኛል። እዚህ ጋር እንደምታዩት የሆነ ያህል መስመር መስመሮች የተሰበሩ አይነት ቲቪ ለማስመሰል ነው እንደ አይነት መስመር የሚያስገባልኝ ማለት ነው። So እንመለስና equalize። እሺ፣ ሌላ ደግሞ ምን እናስገባበት? እስቲ video effect ውስጥ ገብተን እሺ filter ኦች አሉ፣ motion፣ እስቲ filter ኦች እናስገባበት። እስቲ እዚህ ጋር filter sharpen ይላል፣ pixelize፣ noise የሚለው እናስገባ። እስቲ noise እለዋለሁ ዝም ብዬ። እስቲ working area፣ እስቲ noise ስለው አይታችሁታል እንዴት እንደሆነ። የሆነ ምን አይነት color ልበላችሁ፣ የሆነ እስቲ play preview ብለን ነው የሆነ በቃ የሆነ አይነት color ነው። እናንተ determine አድርጉት እዛው። So እንዲህ አይነት color ያስገባልናል ማለት ነው። እሺ፣ broken TV ችን delete ላድርጋቸው እና scene ላይ አሁንም ልመለስና እስቲ ሌላ ነገር ምን ማስገባት እንደምንችል እኔ እሺ transform የሚል አለ። እስቲ transform ውስጥ ደግሞ Mirror የምትለውን አስገብቼ ላሳያችሁ። እስቲ by working area ልበላት። እስቲ አሁን preview ልበለው። አይታችሁታል። እዚህ ጋር ከታች የሚያሳየው mirror የሚለው transformation ላይ የገባች ነገር ነች። ይኸው አሁን ሲሽከረከር እዩት፣ አብራ ትሽከረከራለች። እዩት፣ አይታችሁታል። So mirror የሚለውን ወይ በዚህ way mirror የሚለውን transformation በዚህ way ማስገባት እንችላለን። እዚህ ጋር quick style የሚላለው እነዚህን ነገሮች ነው። እሺ adjustment የሚላለ እዚህ ጋር auto contrast ምናምን፣ እነዚህ basically አንዳንድ ረጅም ፊልም ሊሆን ይችላል። እንደዚህ አይነት ነገሮች የምትሰሩበት ከሆነ ያን ያለው እዛ ላይ መጠቀም ትችላላችሁ። Special effects transparency የሚለው ሲገባ ያለውን ቪዲዮ አይነት ነገር ይመስለኛል። እስቲ ባክግራውንድ ሪሙቨር፣ እሺ fade in እንበለው። እስቲ by working from scene begin፣ okay ሲጀምር፣ okay scene ኑ ሲጀምር ያርግልኝ። እስቲ አሁን preview ልበለው። አይታችሁታል። ሲጀምር fade አድርጎ ነው የሚጀምረው ማለት ነው። እስቲ አሁን እዛው ላይ ልመለስና አንድ ልጨምርና editor ብዬ ደግሞ ልክ ሲጨርስ ደግሞ እንዴት fade አድርጎ እንደሚወጣው fade out yes እለዋለሁ። አሁን fade out ደግሞ to scene end የሚለው ላይ አድርግለት። ከዛውን preview ስለው አይታችሁታል። Fade አድርጎ ይገባል፣ fade አድርጎ ይወጣል ማለት ነው። So በዚህ way ነው ቪዲዮዎችን edit የምናደርገው ለማለት ነው። በሚቀጥለው ቪዲዮ እንዴት sound ኦችን ወይም ደግሞ አውዲዮችን እንዴት እንደምናስገባ እናያለን። Subscribe አድርጉልን። እናመሰግናለን።